አባታችን አቡነ ያዕቆብ፣ አባታችን አባ ገብረ ኪዳን፣ መዘምራን፣ ዲያቆናት፣ ሕፃናት፣ የተከበራችሁ የእግዚአብሔር ቤተሰቦች፣ ምእመናን፣ ምእመናት እንደምን አደራችሁ? አሁን ትንሽ አንድ ሁለት ሶስት መልእክቶች ይኖሩናል እና የመጀመሪያውን ሁለቱን እኔ አነባቸዋለሁ። ከቅዱስ ሲኖዶስ የተላከ መልእክት አለ። እሱን በንባብ አሰማለሁ። ለብፁዕ አቡነ ያዕቆብ የጆርጂያ ናሽቪል ኖርዝና ሳውዝ ካሮላይና ሀገረ ስብከት ሊቀ ጳጳስ፣ አትላንታ ጆርጂያ። ጉዳዩ የሰዓሊተ ምሕረት ቅድስት ማርያም ቤተ ክርስቲያን ወቅታዊ ጉዳይን ይመለከታል። በብፁዕ ወቅዱስ አቡነ መርቆሬዎስ ፓትርያርክ ርዕሰ ሊቃነ ጳጳሳት ዘኢትዮጵያ የሚመራው ቅዱስ ሲኖዶስ በጥቅምት ወር 2010 ዓመተ ምህረት በኮሎምበስ ኦሃዮ ባደረገው ዓመታዊ ስብሰባ አሁን ካለው ወቅታዊ ጉዳይ የተነሳ የብዙሃንን ትኩረት የሳበውን የሰዓሊተ ምሕረት ቅድስት ማርያም የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ጉዳይ ከሀገረ ስብከቱ ሊቀ ጳጳስ አቅም አልፎ ወደ ቅዱስ ሲኖዶስ ደረጃ መድረሱንና በአውደ ምሕረቱ ላይ ከቤተ ክርስቲያናችን አስተምህሮና ስርዓት ውጪ በሆነ መንገድ በተለያዩ ግለሰቦች የሚተላለፈውን መልእክት በተመለከተ በሰፊው ተወያይቶበታል። ስለዚህም ቅዱስ ሲኖዶስ የጉዳዩን አሳሳቢነት በጥልቀት ተመልክቶ ከተወያየ በኋላ የሰዓሊተ ምሕረት ቅድስት ማርያም ቤተ ክርስቲያን ጉዳይ የቅዱስ ሲኖዶስ ጉዳይ መሆኑን በማመን ቋሚ ሲኖዶስ ጉዳዩን ከሚከታተለው የሕግ አካል ጋር በመመካከር አስፈላጊውን ትብብር እንዲያደርጉና የእግዚአብሔር ክብር በሚገለጥበትና ቅዱስ ወንጌል በሚሰበክበት አውደ ምሕረት ላይ ከቤተ ክርስቲያናችን አስተምህሮና ቀኖና ውጪ የሚተላለፈው የስድብ መልእክት የቅዱስ ሲኖዶስን ሕልውና የሚጻረር፣ ብፁዓን ሊቃነ ጳጳሳትን የሚያዋርድ፣ ምዕመናንን የሚከፋፍልና የተፈጠረው ችግር እንዲባባስና በሰላም እንዳይፈታ የሚያደርግ በመሆኑ በቦታው ላይ የክህነት አገልግሎት የሚሰጡት ካህናት ስልጣነ ክህነት በሀገረ ስብከቱ ሊቀ ጳጳስ በኩል በአስቸኳይ እንዲያዝ ቅዱስ ሲኖዶስ ውሳኔ አስተላልፏል። ስለዚህ በብፁዕነቶ በኩል ኢቀኖናዊና ኢክህነታዊ በሆነ መንገድ የሚያገለግሉ ካህናትን ስልጣነ ክህነት እንዲያዝና የሚፈጽሙትም ድርጊት እንዲወገዝ በቅዱስ ሲኖዶስ ምልዓተ ጉባኤው የተወሰነው ውሳኔ በአስቸኳይ ተግባራዊ እንዲያደርጉ በአክብሮት እናስታውቃለን። እግዚአብሔር አምላክ የቤተ ክርስቲያናችንን እድገትና ሰላም ይጠብቅልን። አባ ሚካኤል ሊቀ ጳጳስ የቅዱስ ሲኖዶስ ምክትል ዋና ጸሐፊ። ግልባጭ ለመንበረ ፓትርያርኩ ልዩ ጽሕፈት ቤት፣ ለቋሚ ሲኖዶስ አባላት በያሉበት፣ ለጠቅላይ ቤተ ክህነት ጽሕፈት ቤት። ከዚህ ቀጥሎ ለሁለተኛው ማሳሰቢያ ነገር ነው። በተለያዩ ምክንያቶች የ2017 የአባልነት ክፍያ ሳንከፍል ቆይተናል። አሁን ግን በሕግ አማካሪያችን አማካኝነት escrow account የሚባል ፈረንጆቹ፣ በእኛ ልዩ የባንክ አካውንት ማለት እንችላለን፣ ስለተከፈተ የ2017ን ዓመታዊ የአባልነት ክፍያችሁን እስከዚህ ወር መጨረሻ ድረስ እንድታጠናቅቁ በአክብሮት እንጠይቃለን፣ እናሳስባለን። ከዚህ ቀጥሎ ምናልባት እኔ አንዳንድ ጊዜ እንዳልሰለች ደግሞ ሌላ ሰው የሌላ ሰው ፊት ከእናንተ ፊት ሌላ የሚያቀርበው ሌላ መልእክት ይኖራል። አቶ ምስጋናውን እጋብዛለሁ።
አባታችን አቡነ ያዕቆብ፣ አባታችን አባ ገብረ ኪዳን፣ ዲያቆናት፣ መዘምራን፣ እንዲሁም የክርስቶስ ቤተሰቦች፣ የእመቤታችን የድንግል ማርያም ወዳጆች፣ በእግዚአብሔር ስም እንደምን አደራችሁ? አሜን። የሳምንቱን የሥራ ቀናት አሳልፎ ዛሬ እርሱ እንድናመሰግን በቤቱ የሰበሰበን ቸርነቱ የማያልቅበት አምላክ የተመሰገነ ይሁን። በመቀጠል በተከሳሽ የቦርድ አባላትና ምዕመናን ስም የሚከተለውን መልእክት አቀርባለሁ። በክርስቶስ የሆነውን እምነታችንን፣ ሥርዓታችንንና ትውፊታችንን ከአገር ፍቅር ጋር ያወረሰችን ኦርቶዶክሳዊት ቤተ ክርስቲያናችን በከሳሾቹ 10 የቦርድ አባላት አማካኝነት በምዕራባውያን የዓለም ፍርድ ቤት አደባባይ ላይ ቀርባ መላው የተዋሕዶ ልጆችን እጅግ ካሳዘነ አንድ ዓመት አስቆጥሯል። ይህ እንዳይበቃ ሕገ ደንቡን ጥሰው ሕገወጥ እርምጃ የወሰዱት የ10ሩ የቦርድ አባላት ተወካይ ባለፈው ሳምንት እልባት ያጣውን የተለመደ ከፋፋይ መልእክት በማስተላለፋቸው መልስ የሚያስፈልገው ሆኖ ተገኝቷል። ከ500 በላይ የሚሆነውን የቤተ ክርስቲያኗን አባላትን መብት በመንፈግ ስብሰባ ሳይጠሩና ሳያማክሩ ኮረም የማይሞሉ 10ሩ ከሳሽ የቦርድ አባላት የቤተ ክርስቲያኗን አኩሪ ታሪክ ከማጉደፍ አልፈው ወደ 200,000 ዶላር የሚጠጋ ገንዘቧን ያላግባብ ለክስ ከማባከን ተጨማሪ አስተዳደራዊ ውድቀታቸውን አለባብሰው የሃይማኖት ችግር በማስመሰል ለዓመታት ክፉንም ደጉንም ዘመናት አብሮ ያሳለፈውን ማኅበረ ምዕመናን እስከ መጨረሻው ተለያይቶ እንዲቀር ሐሰትን የተጎናጸፈው መልእክታቸው እንደቀጠለ ነው። ሐሰተኞች ቢሆኑም ወገኖቻችን ናቸውና ጌታችን መድኃኒታችን ኢየሱስ ክርስቶስ በመስቀል ላይ ሆኖ እንዳስተማረን አቤቱ የሚያደርጉትን አያውቁምና ይቅር በላቸው እንላለን። ጅራፍ ራሱ ገርፎ ይጮኻል እንደሚባለው ባለፈው ሳምንት አቶ አየለ ከሳሽ መሆኑን ዘንግቶት ይሆን? ለቤተ ክርስቲያኗ መውደቅና ለምዕመናን መለያየት ተጠያቂ መሆኑንስ ረስቶት ይሆን? እንደ ተከሳሽ አካል ለመብታችን የቆምነውን ምዕመናንን ሲወነጅል ተደምጧል። ስንጣላ እንድንታረቅ ሆነን እንጣላ የሚለውን የአበው ምክር በከሳሾቹ ወገኖቻችን በመረሳቱ ሊቃውንቱ ለዜማ የሚጠቀሙበትን መቋሚያ በመምዘዝ በቅዱስ መቅደሱ ላይ ምዕመናንን ለመማታት ሲገለገሉ በዓይናችን አይተናል። ዓለምን ያስገረመውና የተዋሕዶ ልጆችን ያስለቀሰው ነገር ቢኖር ከቀኖናው ውጭ 20 ዓመት ያገለገሉን ሊቀ ጳጳስ አድርገው በከፈቱት ቤተ ክርስቲያን እንዳይገቡ በፖሊስ አግደው፣ እንዲሁም እነ ብፁዕ አቡነ በርናባስ በተሰቀለው በክርስቶስ፣ በእመቤታችን በድንግል ማርያም ስምና በኢትዮጵያ አምላክ እርቅ እንዲያደርጉ ሲለመኑ ከሳሾቹ እንደ ፈርዖን ልባቸው መደንደኑና ለሰላም አለመገራቱ ነው። ውሸት ቢደጋገም እውነት ይመስል ይሆናል እንጂ እውነት አይሆንም። ምን አለበት እውነትን በተከበረው መቅደስ ላይ እንኳን ቢናገሩ፣ በተለይም ስለ ቤተ ክርስቲያን ጉዳይ። እውነቱን ለማወቅ ለምትፈልጉ በከሳሽ ወገን ላላችሁ ምዕመናን እውነቱ ይህ ነው። ከ3 ዓመት በፊት በነበረው የቀድሞ ቦርድ የጠቅላላ ጉባኤ ስብሰባ ከከሳሾቹ የቦርድ አባላት መካከል የቤተ ክርስቲያኗ credit card በየግል ኪሳቸው ይዘው የቤተ ክርስቲያኗን ገንዘብ ቡፌ እንዳደረጉት፣ በእነርሱ የቋንቋ አጠቃቀም ነው የተጠቀምኩት፣ እርስ በርሳቸው በአደባባይ በመገላለጣቸው ምክንያት የውጭ ኦዲተር የቤተ ክርስቲያኗን ገንዘብ ኦዲት እንዲያደርገው ጠንካራ ጥያቄ በምዕመናን ተነሳ። ይህን የኦዲት ጥያቄ ላለመመለስና አባ ኃይለ ሚካኤል ተቀጥረው የመጡበትን ተልእኮ ለማስፈጸም፣ ማለትም ቤተ ክርስቲያናችን ከምትተዳደርበት ከሕጋዊ ቅዱስ ሲኖዶስ ለማስወጣት የያዙትን ዓላማ ለማሳካት በምዕመናን ያልተመረጡ ሽማግሌዎችን በማሰባሰብ በውጭ ኦዲተር እንዲታይ በምዕመናን የተወሰነውን የኦዲት ጥያቄ ላለፈ ክረምት ቤት አይሰራም ብለው ያለፉት ሲሆን፣ ቤተ ክርስቲያኗን ከሕጋዊ ቅዱስ ሲኖዶስ ለማስወጣት ደግሞ የቅዱስ ሲኖዶስ ቋሚ አባል፣ የሀገረ ስብከቱን ሊቀ ጳጳስና የካቴድራላችን መንፈሳዊ የበላይ አባትን ለማባረር ሞክረዋል። ከ20 ዓመታት በላይ በቅንነት ባገለገሉን አባታችን ላይ የወሰዳችሁትን ጨካኝና ግፍ የተሞላበት እርምጃ ለመቃወም ክርስቲያን መሆን አያስፈልግም።
ሕሊና ያለው ሰው መሆን ብቻ በቂ ነው። በአባታችን ላይ የወሰዱትን እርምጃ ለመውሰድ እንቅስቃሴ የጀመሩት የአስተዳደር ቦርድ ሆነው ከተመረጡ በጥቂት ወራት ውስጥ እኛ ተከሳሽ የቦርድ አባላት ሳናውቀው አሁን የያዙትን ቴይለር ኢንግሊሽ የተባለ የጥብቅ ኩባንያ ሰራተኛ ስለማባረር አማክረው ከቤተ ክርስቲያኗ ካዝና ውስጥ ገንዘብ አውጥቶ የከፈሉበት ማስረጃ በእጃችን ውስጥ ይገኛል። ይህ በትክክል የሚያሳየው ሽማግሌ የተባሉትን በሕዝብ ያልተመረጡ አባላትን በማሰባሰብና ሪፖርታቸውን ወስደው ለሕገወጥ እርምጃ ምክንያት ያደረጉት የሐሰት ድራማ በመስራት አመኔታ ለማግኘት የተጠቀሙበት ክርስቲያናዊ ያልሆነ ስልት ነው። ይህን ሁሉ ወንጀል ከፈጸሙ በኋላ ዘወትር ለሰላም እጃችን የዘረጋነው ተከሳሾቹ ለመሆናችን በእኛ በኩል በየሳምንቱ የሚሰጠውን የወንጌል ትምህርት ስብከትና አስተዳደራዊ መግለጫ ለምታዳምጡ ፍርዱን ለእናንተ እንተዋለን። በአንጻሩም በእንቅርት ላይ ጆሮ ደግፍ እንደሚባለው ለክስ የሚባክነው የቤተ ክርስቲያኗ ገንዘብ አልበቃ ብሎ ሕጋዊ ቅዱስ ሲኖዶሱና ጳጳሳቱን ለመሳደብ ከወንጌል ይልቅ ስድብ፣ ከአንድነት ይልቅ ልዩነትን የሚሰብኩ ግለሰቦችን በማስመጣት የምህረትና የሰላሙን አደባባይ ወደ ስድብ መድረክ ቀይረውታል። 10ሩ ከሳሽ የቦርድ አባላትን አስተውለን ከተመለከትናቸው ምዕመናንን ለመከፋፈል ስልታቸውን እንዳየሩ ሁኔታ በየጊዜው መቀያየራቸው የሐሰትን መንገድ እንደያዙ ራሱን የቻለ ማስረጃ ነው። ሲጀምሩ የዘር ልዩነትን መሰረት ያደረገ አሉባልታ ዘሩ። ሲቀጥሉ ውዝግቡ የፖለቲካ ነው አሉና በመጨረሻም የሃይማኖት ልዩነት እንደሆነ መስበክና ማሰበክ ጀምረው ችግራችን ተሐድሶ ነው አሉ። የሚቀጥለው ስልታቸውስ ምን ይሆን? አብረን የምናየው ይሆናል። እኛ እንደምናውቀውና እንደምናምነው ተሐድሶ ማለት የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እምነትና ስርዓትን የማይቀበል አካል ማለት ነው። ተሐድሶነት የቤተ ክርስቲያናችን መተዳደሪያ ደንብ የሚቀበለውን በሕጋዊ ፓትርያርክ ወብፁዕ ወቅዱስ አቡነ መርቆሬዎስ የሚመራው የቅዱስ ሲኖዶስ መመሪያ አለመቀበል ነው። ተሐድሶነት የእግዚአብሔር መንፈስ ቅዱስ መንጋውን እንዲጠብቅ ጳጳስ አድርጎ የሾመውን እረኛ በማባረር መንጋን ለመበተን የሚደረግ ሰይጣናዊነት ነው። ተሐድሶነት ከ20 ዓመታት በላይ በምንኩስናና በቅድስና ሕይወት በመኖር የወጣትነትና የጎልማሳነት ዕድሜያቸውን እኛም በማገልገል የደስታችንም የሐዘናችንም ተካፋይ በመሆን ሲባርኩን የኖሩትን አባት በመጦሪያ ዕድሜያቸው ላይ በ2 ቀን ከቢሮ በ7 ቀን ከመኖሪያ ቤታቸው አውጥቶ የመጣል ሕሊና ቢስነት ነው። ተሐድሶነት ቀድሶ ቆርቦና አቅርቦ በተቀደሰው ምሕረት አደባባይ ላይ የብፁዓን አባቶች ምስል እያሳዩ የሐሰት ምስክርነት መስጠት ነው። ተሐድሶነት ፍትሐ ነገሥት በሚያዘው መሰረት ቅዱስ ሲኖዶስ ያልወሰነውን በጥላቻ ተነሳስቶ አባቶች ላይ የመናፍቅና የተሐድሶ ስም መለጠፍ ነው። ተሐድሶነት ፍትሐ ነገሥት በሚያዘው መሰረት የተፈጸመውን የቅዱስ ሲኖዶስ ውግዘትን አለመቀበል እንዲሁም በተወገዙ ካህናት መገልገል ነው። እደግመዋለሁ። ተሐድሶነት ፍትሐ ነገሥትን በሚያዘው መሰረት የተካሄደውን የቅዱስ ሲኖዶስ ውግዘትን አለመቀበል እንዲሁም በተወገዙ ካህናት መገልገል ነው። የቤተ ክርስቲያኗ ተቆርቋሪ የሆነና ኃላፊነት የሚሰማው የአስተዳደር ቦርድ 3.5 ሚሊዮን ዶላር ለፈጀ ሕንፃ ቤተ ክርስቲያን በጥቂት ዓመታት ውስጥ ጣራው እያፈሰሰ ማስጠገን ሲገባው የምዕመናንን ገንዘብ አሟጦ አባቱን ወንድሞቹና እህቶቹ ላይ ባለሙያዊ ፍርድ ቤት ክስ ለመመስረቻ አያውልም። በአጠቃላይ 10ሩ ከሳሽ የቦርድ አባላት አስተዳደራዊ ብቃት የሌላቸው ብቻ ሳይሆኑ ሰብአዊነትና መንፈሳዊነት የጎደላቸው በመሆናቸው ሰላም ካለ እውነት ይወጣል በሚለው ብሂል መሰረት ጥላቻ በመዝራት የከሳሽነት መንገዱን ቀጥለውበታል። ከሳሾቹ ራሳቸው ሆነው የቤተ ክርስቲያኗ ገንዘብ ያለ አግባብ መባከኑን በመቃወም ገንዘቡ እንዲታገድ ፊርማ የሚያሰባስቡትን የቤተ ክርስቲያናችንን አባላት እነ አቶ አየለ መቃወማቸው ከስህተታቸው ያልተማሩ አድሮ ጥሬ በመሆን ለሰላምና ለፍቅር ለመንበርከክ ፍላጎቱ እንደሌላቸው አመላካች ነው። የሚከተለው መልእክታችን ለአባ ኃይለ ጊዮርጊስ ነው። በዚህ ቦታ ላይ ስለ እርስዎ ባንናገር ምርጫችን ነበር። ሆኖም አክብረው ሊያስከብሩት የሚገባውን አውደ ምሕረት በልጆቻችን ፊት አንድ በምንኩስና ሕይወት በሚኖር ካህን ቀርቶ የእኔ ቢጤም ሊናገረው የማይደፍረውን ዘለፋ ወደ ላይ ተንጠራርተው በድፍረት በመናገሮ እንደ ቦርድ አባልነታችን ስህተቶን በአክብሮት ለመጠቆም እንፈልጋለን። በመጀመሪያ ደረጃ ሊቀ ጳጳስ የምንኩስናና የክህነቶ ምንጭ እንደሆነ ዘነጉት ይሆን? እንደ ቤተ ክርስቲያናችን ሥርዓት ሊቀ ጳጳስ ቅስናን፣ ድቁናን በመንፈስ ቅዱስ አማካኝነት የመሾምም የመሻርም ስልጣን ያለው ከፍተኛ ማዕረግ እንደሆነስ አያምኑም ይሆን? በሁለተኛ ደረጃ አንድን መንፈሳዊ አባት ተሐድሶ ወይም መናፍቅ ብሎ ለመፈረጅ የጳጳሳት ጉባኤ በሆነው በቅዱስ ሲኖዶስ መሆኑንስ ሳያውቁት ቀርቶ ነው? በሦስተኛ ደረጃ እንኳንስ ቅዱስ ሲኖዶስ ተወያይቶ ያጸደቀውን እገዳ ቀርቶ የሀገረ ስብከቱ ሊቀ ጳጳስ ብቻቸውን መወሰን እንደሚችሉ ፍትሐ ነገሥቱንስ አላነበቡት ይሆን? በአራተኛ ደረጃ በእግዚአብሔር ፈቃድ በመንፈስ ቅዱስ አማካኝነት ሕጋዊ ቅዱስ ሲኖዶስ የሾማቸውን የሊቀ ጳጳሱን ሹመት አቃሎ በቀድሞ ስማቸው መጥራቶ የጥንታዊቷ የኦርቶዶክስ ተዋሕዶ እምነትና ሥርዓትን አዋርደዋል። እንደዚሁም ምንኩስናውንና ክህነቶን አቃለዋል። ውሃ ሽቅብ አይፈስምና በዕድሜና በማዕረግ ስልጣን ከእርሶ ከፍ ያሉትን አቃለዋልና እግዚአብሔር ይቅር ይበሎት። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ከቅዱሳት ሐዋርያት ተያይዞ የመጣ ዶግማ፣ ቀኖና፣ ስርዓት ያላት ጥንታዊት ዓለም አቀፋዊት መሆኗ ይታወቃል። ለቤተ ክርስቲያን ተቆርቋሪዎች መስለው በቤተ ክርስቲያናችን ውስጥ ራሳቸውን በማደራጀት፣ በማኅበር በማደራጀት ለቤተ ክርስቲያኗ ዶግማና ቀኖና ተገዥ ባለመሆን በሕጋዊ ቅዱስ ሲኖዶስ ስር የሚገኙ አባቶችን፣ የወንጌል መምህራንን፣ ዘማሪያንን የሐሰት ስም እየሰጡ በግፍ ተሰደው ባሉበት አገር እንደገና በማሳደድ የስም ማጥፋት ዘመቻ በማድረግ በማን አለብኝነት የመከፋፈል ሥራ እየሰሩ ይገኛሉ። እኛ የአትላንታ ሳሊተ ምሕረት ምዕመናን የቅዱሳንና የጻድቃን አማላጅነትን፣ የመላእክት ተራዳኢነትን እንዲሁም የቅድስት ድንግል ማርያም ክብሯንና አማላጅነት የማይቀበሉትን የተሐድሶ መናፍቃንን እንቃወማለን። ትምህርተ ሃይማኖትን እየበረዙ የሐሰት ትምህርት በኦርቶዶክሳዊት ቤተ ክርስቲያን አውደ ምሕረት ላይ የሚያስተምሩ ሐዋስያን መምህራንን እንቃወማለን። የቤተ ክርስቲያናችን አብነት ትምህርት ቤትና የሥነ መለኮት ኮሌጅ ሳያውቁ የቤተ ክርስቲያኗ የእውቀት ውቅያኖስ ጨልፈው የጨረሱ የመሰላቸው አፈጮሌ ሰባኪያን ቅዱስ ቁርባን በሚቀርብበትና ወንጌል የሚሰበክበትን የተቀደሰውን አውደ ምሕረት በማርከስ ጥላቻ የሚዘራበት ወደ ስድብ አደባባይነት መቀየራቸውንም እንቃወማለን። በቅዱሳን ጸሎት፣ በአበው ትምህርት፣ በሰማዕታት ደም ጸንታ የኖረችው ኦርቶዶክሳዊት ተዋሕዶ የምትመራው እግዚአብሔር መንፈስ ቅዱስ በሚመራው በሕጋዊ ቅዱስ ሲኖዶስ እንጂ በጎበዝ አለቆች አይደለም። የእግዚአብሔር ቸርነት፣ የእመቤታችን ረድኤትና አማላጅነት ከእኛ ጋር ይሁን።